ፕሬዚዳንት ሳህለወርቅ ዘውዴ በንግስት ኤልሳቤጥ ሁለተኛ የቀብር ስነ ስርዓት ላይ ተገኙ። በቀብር ስነ ስርዓቱ ላይ የበርካታ ሀገራት ርዕሰ ብሔሮች፣ መሪዎችና የንጉሳውያን ቤተሰቦች ተገኝተዋል። አሸባሪ ህወሓት ለሶስተኛ ዙር የከፈተውን ጦርነት የሚያወግዝና አሜሪካ በሽብር ቡድኑ ላይ እርምጃ እንድትወስድ የሚጠይቅ ሰላማዊ ሰልፍ በዋሽንግተን ዲሲ ተካሄደ። በሚዲያው ዘርፍ የሰለጠነውን ዓለም ተሞክሮ ወደ አገር ቤት ለማምጣት ልዩ ትኩረት ተሰጥቶ እንደሚሰራ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው ገለጹ። የከተሞች የቤት አቅርቦትን ከ64% ወደ 84% ለማሳደግ እየተሰራ መሆኑን የከተማ ልማትና መሰረተ ልማት ሚኒስቴር ገለጸ። የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት ለሀገር መከላከያ ሰራዊት ደም ለገሱ። የምስራቅ አፍሪካና የአፍሪካ ቀንድ ሀገራት ቀጠናዊ ሚኒስትሮች ፎረም በአዲስ አበባ ከተማ እየተካሄደ ነው። የ2015 ትምህርት ዘመን የመማር ማስተማር ሂደት ዛሬ ተጀምሯል።